ጤና ይስጥልን እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ። ለዛሬ ለዕለተ አርብ የሚሆን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ አስቀድመን የአክብሮት ሰላምታችንን እናቀርባለን።
አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ?
ለውጡ ሌቦችን የሚሸከምበት ጫንቃ የለውም።
ነው ነገሩ ዘር ያልበቀለብሽ አንቺ ደሃ ሀገሬ ኢትዮጵያ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ እናቴን እስኪ ማን ያስታውስሽ?
20 ዓመትና ከዛ በላይ ሀገሪቷን ሲያስተዳድር በነበረው በማፊያው ህወሓት ቡድን የተዘረጋው የሌብነትና የውንብድና መረብ ዛሬም ድረስ ለሀገሪቱና ለሰፊው ሕዝብ ፈታኝ ሆኖ ቀጥሏል። ሌብነት በአቋራጭ ሳይሰሩ ለመክበር መሯሯጥ ያለፈው ስርዓትን ተከትሎ የመጣ መጥፎ ደዌ ነው። በዘር፣ በሃይማኖት፣ በሰፈርና በጋብቻ እየተጓተተ ያለ አቅም በኃላፊነት ቦታ ተሰግስጎ ከሌቦች ጋር በመመሳጠር የሀገርና የሕዝብ ሀብትን በመዝረፍ የለውጡ መንግስት አምርሮ የሚታገል ነቀርሳ ነው። ለዚህም ማሳያው በየጊዜው እጅ ከፍንጅ እየተያዙ የሚባረሩ በሺዎች የሚቆጠሩ የራሱ የብልጽግና አመራሮችና ሰራተኞች ተጨባጭ ማስረጃ ናቸው። የተደራጀ ሌብነትና ዘረፋ መነሻው የሞራል ዝቅጠትና ውድቀት ሲሆን ይህም እጅግ አሳፋሪ ተግባር ነው። ሕዝብን ያስመርራል፣ የሀገር እድገትን ያደቃል፣ ነፃ የገበያ ውድድርን ያከስማል፣ ዲሞክራሲን ያቀጭጫል፣ የሕዝብ የወደፊት ተስፋውን ያጨልማል። በአሁኑ ሰዓት በሀገራችን በተደራጀ ሌብነት በቡድንና በግለሰብ ብቻ ሳይሆን ዝርፊያንና ሌብነትን የሚያበረታቱ ህዝባዊ ተቋማት መበራከቱ የለውጡ መንግስት ላይ ትልቅ ፈተና ሆኖ ቆይቷል። የነገሩ ውስብስብነት ደግሞ በመንግስት ተቋማት ውስጥ ጭምር በስፋት መኖሩ ሀገሪቷ አቅዳ ለተነሳችበት ዓላማ ወደ ኋላ የሚጎትት ሆኖ ተገኝቷል።
ዓላማንና ገንዘብን ያለዩ ሰዎች በስፋት እኛ ውስጥ ስላሉ እንቸገራለን። አይሆንም። በሌብነት በዘላቂነት መጠቀም አይቻልም። ይሄ number one በሽታው ብልጽግና ውስጥ ነው። Number one መጀመሪያ የሚቀድመው በሽታ እኛ ውስጥ ያለ ነው። ሌቦች እኛም ጋር ይሁኑ እናንተ ጋር አይጠቅሙም፣ ከሌለ ሀብት ስለሚሰርቁ።
የእምነት ተቋማት ዜጋን በጥሩ ስነ ምግባር አንጾ እንደ ማሳደግ ፈንታ በብልሹ አሰራር ተተብትበው ምዕመኑን ሲከፋፍሉ እየተመለከትን እንገኛለን። ከዚህም ሻገር ሲል ትልቁ ምዝበራና ሌብነት ያለው የእምነት ተቋማት ውስጥ መሆኑ ምዕመኑ የሚስማማበትና መንግስትም የሚያሳስበው ጉዳይ እንደሆነ ክቡር ጠቅላይ ሚኒስትር በቅርቡ በፓርላማ ሲናገሩ ሰምተናቸዋል።
የሃይማኖት ተቋማት by default የውስጥ ማንነት ይሰራሉ፣ ሞራል ላይ ይሰራሉ፣ ሰላም ወዳድነት ላይ ይሰራሉ። ግድ የለም አንዳንዱ ቢቀርም መንግስት የማይሸፍነውን ነገር ይሸፍናሉ። መሬት ቢቀር፣ ታክስ ቢቀር፣ ኦዲት ባይደረጉ ችግር የለውም። እኛም መንሰራቸውና ወሳኝ ስራዎች ስለሚሰሩ ይካካሳል ነው እሳቤው። እየሆነ ያለው የተገላበጠ ነው። ከፍተኛ ምዝበራ ያለው እዛ ነው። የሞራል ዝቅጠት ያለው እዛ ነው።
ሌላውና እጅግ አስገራሚ ደግሞ የፍትህ አካል ናቸው የተባሉና የሌቦች መናኸሪያ ሆነው የተገኙት የመንግስት አካል ናቸው። በዚህ መንግስታዊ መዋቅር ውስጥ በሌብነት ዳኞች፣ አቃቢ ሕግ፣ ፖሊስ፣ ኦዲተር በስፋት መሪ ተዋናይ ሆነው ይገኙበታል። የእነዚህን ተቋማት ሸፍጥና ደባቸውን ደግሞ የለውጡ ፊት አውራሪ ክቡር ጠቅላይ ሚኒስትር ዶክተር አብይ በዚህ መልኩ ተናግሯቸዋል።
ሌብነትን በሚመለከት ቅድም ነካክቼዋለሁ። በውስጣችን እየሞከርን ነው። ዋናው ችግር ግን ሌብነት አንደኛ ዳኞች ናቸው ሌቦች። ሪፎርም የሚያስፈልገው ዋናው ፍርድ ቤት ነው። ሁለተኛ ሌቦች አቃቢ ሕግ ነው። ሕግ አቅብ ያልነው አቃቢ ሕግ ሌባ ነው። ብር እየወሰደ መከራከር በሚገባው ልክ አይከራከርም። ይሄ የእኛ ጉዳይ ስለሆነ እኛ ሪፎርም እንሰራበታል።
ሶስተኛው ሌባ ፖሊስ ነው። አራተኛው ሌባ ኦዲተር ነው። ኦዲተር ብር የተሰረቀ አምጣ ያልነው ሁሉ እኮ ካላመጣ ኦዲተር ግኝት ይገኝብሃል እያለ ብር ይደራደራል ኦዲተር።
በመሆኑም ከሌብነት ይልቅ ሰርቶ ማደግና መለወጥ እንደሚቻል ያመነ ትውልድ እስኪመጣ ብልጽግና በመሪው አብቹ በኩል የተጀመረውን ሌቦችን የማጽዳት ስራ በዚህ የሚቆም ሳይሆን ተጠናክሮ የሚቀጥል እርምጃ መሆኑን ከሰሞኑ እየታዩ ያሉት ነገሮች በደንብ ያስረዳሉ። አሁንም የለውጡ መንግስትና ሕዝብ እጅ ለእጅ ተያይዞ መሄድ ያለበት ሰዓት ላይ እንገኛለን። መንግስት የጀመረውን ሌቦችን የማጽዳት ተግባር በሚገባም ሊቀጥል ይገባል። እኛም ዜጎች የበኩላችንን የመወጣት ሀገራዊ ኃላፊነትም ሆነ ግዴታም አለብን። ምክንያቱም ለውጡ ሌቦችን የሚሸከምበት ጫንቃ የለውምና። ስለሆነም በመንግስት መዋቅርም ሾልኮ የገባ ሌባም ካለ ለህዝቡ የሚታይ ነውና ህዝቡ ሊያጋልጥ ይገባል። ሌባ ዘር የለውም፣ ብሔርም የለውም፣ ሃይማኖትም ጭምር እንደሌለው አውቀን በሁላችንም ስር የተደበቁ ሌቦችን ለህግ አሳልፈን በመስጠት ኢትዮጵያን ከሌቦች እንታደግ። ከእንግዲህ የሌባ ዘመን ማብቂያው ሊሆን ይገባል። አበቃው።
አንቺ ደሃ ሀገሬ ኢትዮጵያ ዛሬ ማን ያስብሽ? አንቺ ደሃ
የአዋሽ YouTube channel ቤተሰቦቻችን ለዛሬ ለዕለተ አርብ የያዝንላችሁ ትንታኔ ይህን ይመስል ነበር። በሌላ ጊዜ እስከምንገናኝ ድረስ ቻናላችንን በመጨረሻም like ና share እንዲሁም subscribe ማድረግ እንዳትረሱ። የዛሬም በዚህ አበቃን። ቸር እንሰንብት።